የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በችግር ላይ የሚገኙ ወገኖችን በመደገፍና በማገዝ ሁሉም የበኩሉን ሊወጣ ይገባል ሲሉ ተናግረዋል። የትንሳኤ በዓልን በማስመልከትም ፕሬዝዳንቷ በዝቅተኛ ገቢ ለሚተዳደሩ 300 ወገኖች የበዓል ስጦታ አበርክተዋል።
በዚህ ወቅትም ባስተላለፉት መልእክት በችግር ላይ የሚገኙ ወገኖችን በመደገፍና በማገዝ ሁሉም የበኩሉን ሊወጣ ይገባልን ብለዋል። የዛሬው ድጋፍ ብዙም ባይሆን በችግር ጊዜ አለሁ ብሎ አለኝታነትን ለማሳየት ትልቅ ትርጉም አለው በማለት ፕሬዚዳንቷ ተናግረዋል።
በአሁኑ ወቅትም የወገኖቻቸውን ድጋፍና ርብርብ የሚፈልጉ የመኖሪያ ቀያቸውን ለቀው የተሰደዱና በመጠለያ ጣቢያ የሚገኙ በርካታ ወገኖች መኖራቸውንም ጠቅሰዋል። ማንም ሰው የተቸገረን መርዳት ተፈጥሯዊ መሆኑን ገልጸው ወገኖቻችን የት ናቸው፣ የት ወደቁ ብሎ መጠየቅ ይገባል ሲሉም አሳስበዋል።
በተፈጥሮም ማንም ሰው የተቸገረን መርዳት አለበት። በተለይ ደግሞ አሁን ብዙ ችግር ባለበት ጊዜ የት ናቸው ወገኖቻችን የተቸገሩትን ብሎ መፈለግ አለ። ይሄ ችግር እናንተ ኑሮ ላይ የምታውቁት ነው። ይሄ ችግር ቀያቸውን ለቀው የተሰደዱ ተፈናቃዮች አሉ፣ በየካምፑ ያሉ ንብረታቸውን ያጡ አሉ። ብዙ ወገኖች ችግር ላይ አሉ። ይሄንን መዘንጋት የለብንም። ምንም አይነት በዓል ምንም አይነት ሁኔታ ቢፈጠርና ማጋራት ይሄ ትልቅ ተግባር ነው ብዬ ስለምናምን ነው ዛሬ እዚህ የተገኘሁት።
በመሆኑም ሁላችንም በቻልነው አጋጣሚ ሁሉ መጎብኘት፣ ድጋፍና እገዛ ልናደርግላቸው ይገባል ብለዋል ፕሬዚደንት ሳህለወርቅ ዘውዴ።
በዚህ ወረዳ አንዳንድ ስራዎችን ለመስራት ሙከራ ተደርጓል። በተለይ የሴቶች ሕይወትን የመለወጥ ላይ ሙከራ ተደርጓል። የተወሰኑ ሴቶችን ለመደገፍ ተችሏል። ይሄ እንግዲህ ሲባዛ ብዙ የቤተሰብ አባላት ሊጠቀሙበት የሚችል ነው ማለት ነው። እንዲሁም በወጣቶች።